ከዛ መውጣት ጀመርኩ። ገንዘቡ ተመቸኝ። ነገሮቹም እንደ
እንደ
እርድና እየቆጠርኳቸው መጣሁ። በዚህ ስራ እሰይ ስራ አለችው። ሰላም ስሜ ሎሞች እንዴት ናችሁ? እንግዲህ ዛሬም በሌላ ባለ ታሪክ መጥተናል። የዛሬው ታሪካችን ጥሩ መወራሪያ issue ይሆናል። በዛውም ስለ ዩኒቨርሲቲና ስለ sugar ኡ አባዬ፣ ስለ ምኑ ነው ምኑ አባዬ የሚል
Sugar አባዬ፣ ስኳሩ አባዬ።
Sugar ኡ አባዬ፣ ስኳሩ አባዬ።
ስኳር፣ ስለ እነሱ እናነሳለን። ወደ ታሪካችን እንሂዳ።
እና ይህንን ታሪክ ብቻውን ያነሳንበት ምክንያት ሌላ ተመሳሳይ ታሪክ ከዚህ ጋር ስላላገኘን በደንብ ያወያየናል ብለን ነው ይሄንን የመረጥነው።
እና ደግሞ በደንብ ያልተወራበት issue ም ስለሆነ ነው። ብቻ ወደ ታሪክ ልግባ ትፈቅዱልኛላችሁ?
Yeah, brother.
Subscribe አድርጉት መጀመሪያ ግን እናንተ አደራ። ሰላም ሰላም ስም የለውሞች፣ ዛሬ ታሪኬን መማሪያ የሆናችሁ ዘንድ እነግራችኋለሁ። አስተዳደጌ ቁጡ ከሚባሉ ቤተሰቦች የቤት ልጅ ሆኜ ነው ያደግኩ። ማትሪክ አልፌ ሐዋሳ ዩኒቨርሲቲ ተመደብኩ። በጊዜው የገጠሙኝ ጓደኞቼ ጥሩ የሚባሉ አልነበሩም እና ሁሉም ነገር አዲስ ሆነብኝ። በዛ ላይ ወጣትነት ሲጨመር ነገሮች ሁሉ መሞከር ፈለግኩ። ነገሮቹን ሁሉ መሞከር ፈለግኩ። እባካችሁ እስቲ በእንግሊዝኛ አማርኛ type ስታደርጉ አስተካክሉልን እንዴ። የተለያዩ ነገሮችን ሞክሬያለሁ። ታዲያ በጊዜው ከቤተሰብ የሚላክልኝ ብር አይበቃኝም ነበርና ገንዘብ የሚገኝበትን መንገድ ስፈልግ ጓደኞቼ ሳትለፊ ሴትነትሽን ተጠቅመሽ ማግኘት ትችያለሽ ብለው ከሰዎች ጋር አስተዋወቁኝ። እሺ፣ ከዛ መውጣት ጀመርኩ። ገንዘቡ ተመቸኝ። ነገሮቹም እንደ
እንደ
እርድና እየቆጠርኳቸው መጣሁ። በዚህ ስራ እሰይ ስራ አለችው ጉድ በል። በዚህ ስራ አንድ አመት ከቆየሁ በኋላ ከማን እንደሆነ ሳላውቅ አረገዝኩ። አሁን ትምህርቴን ትቼ ልጄን በማሳደግ ላይ እገኛለሁ። እባካችሁ ምን አድማጮቻችን፣ እሺ እባካችሁ አድማጮቻችን፣ በተለይ ወጣቶች ለአዲስ ነገር ተጋልጣችሁ ስትሞክሩ አደራ ራሳችሁን ጠብቁ፣ ተጠንቀቁ ይላል። እናመሰግናለን ለምክሩ። እስቲ እንወያይበት ቤተሰቦች።
እንደናንተ
በመጀመሪያ ሲሉ ሀሳብህን especially እናንተ ትምህርት ቤት እናንተ ዩኒቨርሲቲ ይሄ ነገር በጣም ይስተዋላል ይባላል። እስቲ እና ጀምሮ ምንድነው እኔ እንትን የምትሉኝ?
Sugar daddy።
አንደኛ ከመሰረቱ ታሪኩንም ስታዩት መጨረሻ ምን እንደሆነ አይታችኋል።
አይ
መጨረሻ አያምርም። ግን አሁን እኔ የአብዛኛውን ተማሪ ችግር ነው ብዬ አስባለሁ። By the way campus ም ላይ ምናምን አይመስለኝም። አሁን ነገሩ ወደ high school ም ምናምን መጥቷል። አብዛኞቹ ተማሪዎች ከቤተሰብ ብር አይበቃንም ምናምን ምናምን በሚል በጓደኛም ተጽዕኖ ይሁን እኔ ምን ተጽዕኖ እንዳለውም አላውቅም፣ ወይ የፊልም ይሁን ወይ የምን ይሁን አላውቅም። ግን እድሜያቸው ከበላለጡ ሰዎች ጋር date የሚያደርጉ አብረዋቸው የሚወጡ ተማሪዎች አሉ፣ ይስተዋላሉ። አዲስ አበባ ላይ በተለይ በጣም ይታያሉ ምናምን ነገር እና ያንን ነው የላከችልን።
Especially ደግሞ እኔ የሚገርመኝ በጣም ካነሳችሁ ነገር እንዲሰመርበት የምፈልገው እንደ እርድና እየቆጠርኩት አለች። እስቲ ምን ትላለህ?
አዎ፣ እንደ እርድና እየቆጠርኩ ስትል እውነት ነው። አሁን ብዙዎቹ እንደምናያቸው ከሆኑ እንደ እርድና፣ አዎ በቃ እንደ እርድና ነው የሚቆጥሩት። ሲጀመር እንደ እድልም የሚያዩት ሰው አለ። እኔ እድለኛ ሆኜ ነው እንጂ ሌላ ሰው እንደዚህ ማድረግ አይችልም ምናምን እንደ ተሰጥኦ የሚያዩት አሉ።
እሷም ልጅቷም እንደ ስራ ነው የቆጠረችው።
እንደ ስራ በቃ ተሰጥኦኝ ነው ሰው አሁን የሌለ እኔ እንደዚህ እንደምሰራው የሆነ አለ። በቃ ለሰው ልጅ የሚሰጡ ተሰጥኦ እነሱ እንደዛ ነው የሚያስቡት። በቃ አንተን ማለት እንደ ተሰጥኦ እና ይከብዳል ትንሽ።
እኔ ግን እንደዚህ ለሚያደርግ ሰዎች መጠየቅ የምፈልገው ነገር especially ምን አይነት ጭንቅላት፣ ይቅርታ አሁን ለምናገረው ነገር በጣም ይቅርታ፣ ግን ምን አይነት ጭንቅላት ነው እንስቶች?
እኔ ምንም አይደለም እረፉ።
የምር ምን አይነት ጭንቅላት ነው እንደዚህ ቢወልዱ especially አይታችኋላ፣ ቢወልዱ የሚያደርሷችሁ?
እንዴ አንተ የሆነ የእድሜ gap ኡን እኮ ስታየው እኮ ቢያንስ ሀብታም ሆኖ በቃ ሰውየው ሀብታም ሆኖ ትንሽ እድሜ የሆነ ቢቀራረቡ እኮ peace። የ20 ምናምን የ10 ምናምን ዓመት ልጆች ከ60ና ከ70 ዓመት ሽማግሌዎች ጋር አብረው ይሆናሉ።
አመጣሽልኝ ትዝ አለኝ።
By the way ይሄ እርድና ምናምን ይሉታል እንጂ እርድናም አይደለም። ይሄ በጣም ትልቅ ፋርነት
Age is just number ይላሉ ደግሞ።
እና ደግሞ ይሄ እቺ ምክንያት አላቸው። ይቅርታ እንዲህ መሀል ስለገባኋችሁ።
አሬ ነው እንጂ age just number ይላል ይላል። ቀጥል።
ተው።
አይሉ አይሉ አይሉ
ይላል ይላል ይላሉ
ይላሉ ይላሉ ይላሉ፣ ልክ ነህ ልክ ነህ፣ ይላሉ
ልደውል ልደውል ላሰማ
ይላሉ።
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 እና ምንድነው ደግሞ የሚገርመኝ ነገር ሴት ልጅ በእድሜ ስታንስ ነው ጥሩ ይላሉ። ደግሞ የሚገርመኝ part በእድሜ ስታንስ ነው ማለት በ20 ዓመት ማነስ አለባት።
አዎ፣ ልክ sugar ማጫወት ሊጀምሩ ሲሉ story ላይ ምናምን older guy ምናምን እያሉ story ያደርጋሉ። ከዛ ሽማግሌ ይጠብሳሉ።
እና ዩኒቨርሲቲ ላይ እንደዚህ አይነት ነገሮችን እያየን ስለሆነ
ሴትና ወንድ መበላለጣቸው ሳይሆን ስርዓት ባለው መልኩ እናትና አባቶቻችን እኛን ባሳደጉን መልኩ ይሂድ ነው። By the way እናቶቻችንም ከዚህ በፊት ያሉትን እናቶቻችን ብታዩ ከእናንተ በላይ ቆንጆ፣ ከእናንተ በላይ stylish፣ ከእናንተ በላይ የሆነ ነገር የነበራቸው እናቶች አሉ። መኪና አቁሞ አንቺን የሚለክፍሽ፣ መኪና አቁሞ የሚጠይቅሽ የምትጠይቂው አንቺን ብቻ አይደለም። እናቶቻችንም እንደዛ አልፈዋል፣ ፎቶ ተነስተዋል። አንቺ ኢንስታግራም ላይ እንደምትነሹ አሁን በሎሚ በተለያየ ነገር እናታችን ፏ ድምቅ ብለው አሳልፈዋል።
በሎሚ
ችግሩ ግን የነሱ ይሄን ያህል ዓመትና ይሄን ያህል ጊዜ መቆየት የቻሉት ክብር ስላላቸው፣ ለራሳቸው ክብር ስለሰጡ፣ ለራሳቸው ክብር ስላላቸው ነው። እና ክብር ይኑራችሁ እላለሁ።
ልክ ነው። አሁን ባወራሽ ላይ ራሱ self respect የሌለው ሰው ነው እንደዚህ የሚያደርገው ብዬ ነው የማስበው።
በጣም
ለራሷ ክብር
ራሳችሁን ለገንዘብ አትሽጡ። ገንዘብ ይመጣል። በተለይ አሁን ደግሞ ልጆች ናችሁ፣ እግዚአብሔርን መስራት ትችላላችሁ። ብዙ ነገር opportunity አለ ኢትዮጵያ ውስጥ ራሱ መስራት መለወጥ ትችላላችሁ።
ገንዘብ ጠፊ ነገር።
አይ እዚህ ጋር ገንዘብ አያስፈልግም እያልን አይደለም። እውነቱን ስናገር እንዲህ ገንዘብ ያስፈልጋል እኮ፣ ግን ምንድነው ለገንዘብ ተብሎ የማይሆን ነገር።
አረ ገንዘብ ያስፈልጋል።
እኔ ይህንን አሁን እኮ በቃ ቁም ነገር ነፍስን እንደመሸጥ ማለት እኮ፣ ራሷን መሸጥ ማለት ነፍስን መሸጥ ማለት ነው።
ለቤተሰቦቻችሁም አስቡ። ሲሰደቡ በጎረቤት
ደግሞ ለቤተሰብ ነው የሚባል እንኳንም አንተ አንዳንዴ እኮ ሳታስበው ጥሩ ነገር ታመጣለህ። ለቤተሰባችን ነው የሚሉት ነገርም አለ።
አይ ቤተሰብም እኮ በዚህ ነገር አንዳንዴ እኮ ያጠፋል ብዬ እኔ አስባለሁ። ለምን even ከሽምግልናችን ጀምሮ ወደ ሴት ቤት እኮ ሽማግሌ እኮ ሲላክ እኮ ምን አለው ምናምን ተብሎ ነው የሚጠይቀው።
ምን አለው?
እኔ ግን አሁን እንደሱ እሱም በልክ በደንብ ነው የማየው። እኔ እንዲሁም በጣም ከኢትዮጵያ ባህል የምወደው ነገር ይህንን ነው። የማልወደው ወላጅ ልጁን ሲያሳድግ በጣም ይቆጣጠራል ከልክ በላይ፣ በቅርበት አያናግረውም፣ የሚፈጠረው ነገር አያናግረውም። ልጅቷ no ልጅቷ ስታወራን ትዝ ይልሃል፣ በጣም ተቆጣጥሮ ነበር ያሳደጉኝ፣ ከዛ አዲስ ሆነብኝ ነገሮች ሁሉ ለመሞከር ፈለግኩ አለች።
አይ አይደለም፣
ገባ? የምታጠፋውን ጥፋት የማታውቀው ከሆነ ጠፍተህ ትቀራለህ ነው።
ልክ ነው። ግን መጀመሪያም ወላጆች ግን በተለይ ሴት ልጆቻቸው ላይ አይምሯቸው ላይ ፕሮግራም የሚያደርጉት ነገር በቃ ያለው አምጪ ሴት ልጅ አይደለሽ እንዴ ካለው ሰው ጋር እንትን በይ ነው የሚሉት።
እሱማ ልክ ናቸው እኮ፣ እሱማ ልክ ናቸው።
No
ጥሎሽ ተጥሎ በደንብ
ስለ አንተም ብትሆን
መጀመሪያ ሲያሳድጓቸው ፍቅርንና የሆነ በቃ እንዴት ነው ሰውነትን እያስተማሩ ቢያሳድጓቸው ኖሮ ይሄን ያህል focus ላይ ሆኑ ነበር። ገባህ?
ኧረ እሺ አያቶቻችንም እኮ አሁን አያቶቻችን ለእናቶቻችን ምን ብለው ነው ያሳደጓቸው?
በራሷ make እንደምታደርግ ብታስብ
የእነሱ እንዲሁም ይብሳል። ጥሎሽ ለጥሎሽ 50 ላም ካላመጣ 50 በሬ ካላመጣ አይሆኑም ተብሎ ነው ያደጉት።
no የዛኔማ እኮ ሰውየው እኮ ለነገሩ እውነት ነው። ግን እኔ እንደኔ የማስበው በቃ ፕሮግራም የተደረጉት አብዛኞቹ የአሁኑ ይብሳል። ያቤጽ
አሁን ከቴክኖሎጂ ጋርም አብሮ እየሄደ ምናምን ስለሆነ ይሆናል maybe። ግን ምንድነው እኔ ለማለት የፈለጉት እንዲሁም ይሄ ጥሎሹ ጥሩ ነው። እኔ ሽምግልና ደስ ይለኛል።
ወደ ጸሎት ገባን። ግን by the way እኔ ይሄን ታሪክ መጀመሪያ
ተሳስተን ጥለን ሀሳባችንን ጥለን ነው ሸሸን እኮ እባክህ።
እንደ ኢንስታግራም ላይ DM አርጉልን ብለን ኢንስታግራማችን ላይ DM ሲያደርጉልን እንደገባን ያየሁት በጣም በቃ የመሰጠን ታሪክ ምናምን ነውና ያስተምራል ብለን ስላሰብን ያቀረብንላችሁ።
እንዲጨረስን እንዴ?
እናውራበት እንዴ
አይ በደንብ ብንወያይበት ጥሩ፣ ያልተነካ ሀሳብ እንደመሆኑ መጠን ብዙ ሰዎች ይበቃናል።
አይ ጨረ ይበቃል። ዘለዘል ናቸው እኮ አንተ።
እሺ ያው ኢዩኤል በቃ ብሎ በቅተናል።
እኔ ዝም አልኩ።
በኢዩኤል ምክንያት ነው። በደንብ እናወራበት ደስ ይለኝ ነበረ።
እንድናወራ ቆይ ቆይ
በቃ
ሰፋ አድርገን ይሄንን episode እንድንሰራ የምትፈልጉ ከሆነ comment ላይ ጻፉልን።
እንድናወራ ለብቻው እንድንሰራ የምፈልገው ከሆነ comment ላይ ይሰራልን በሉ።
እንጥራቸው እንዴ
እንትን የሚያጫውቱት በፍጹም በፍጹም አትመጡም።
አይ የስልክ ጥሪ እናስቀምጣለን። የስልክ record እናስቀምጥላቸዋለን እየደወልን እንዴት ነው እንዴት ነው ያለው አየር?
ምን አነሳሳሽ እያለን እንጠይቃለን። ለማንኛውም
ታሪካችሁን ግን ለማጋራት የምትፈልጉ ከሆነ
description box ላይ account ኣችን የኢንስታግራም account ኣችን አለ፣ እዛ ላይ ያደርጉልን።
We love you, we love you።
Like፣ share፣ subscribe ማድረጋችሁን አትርሱ። እስቲ subscribe አድርጉ።
እንወዳችኋለን።
እወዳችኋለሁ። እኔ ቻው።
ቻው።
መልካም ሳምንት።
ሂድ አጥፋው። ምንድነው የምንቸካኩለው? ሂድ አጥፋው።
እንዳንተን አልኖርም።
ምን ልበል እናንተን አልበል።